አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኛ YouTube ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እንዴት ናችሁ የሀገሮቼ ልጆች? ሁላችሁም ሰላም ብያለሁ፣ ሙስሊሙንም ክርስቲያኑንም። የኛ YouTube ን subscribe በማድረግ share በማድረግ አበረታቱን፣ እንዲሁም like እንዳትረሱ። እንግዲህ መዳም ቤት ሆነን ምንም አይነት ነገር ወደ እናንተ ማድረስ ባንችልም ይቅርታ ጠይቃለሁ። እንግዲህ መዳም ቤት ምን ምን ይሰራል? እኔ በተለይ ማለት ነው ምንም መስራት አልችልም። ምግብም እስከዚህ ነው ብዙም አይሰራም። ለራሴ የምሰራቸውን ነገሮች ወደ እናንተ አቀርባለሁ። እንዲሁም ደግሞ ገጠመኝ ያሉኝን ነገሮችን ወደ እናንተ ለማቅረብ ሞክራለሁ የአቅሜን። እናንተም ደግሞ ቅንነት ለራስ ነው፣ መልካምነት ለራስ ነው። ወላሂ መልካምነት ለራስ ነው። ሱብሃንአላህ እኔ እንጃ አላቅም። ከመልካምነት ብዙ ነገር ነው የምታገኙት። ምንም መልካምነት የምትወርቅ ትንሿም ነገር ትንሽ ነገር ለማድረግ እውነቴን ነው መልካም ልብ ያስፈልጋልና ማለት ነው። የሀገሮቼ ልጆች መልካም ለመሆን ሞክሩ። እንጃ በቃ እንዴት እንደምላችሁ አላቅም። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ የማሳያችሁ ዳቦ ቆሎ ነው። ብዙ ጊዜ መዳም ቤት ያለነው ልጆች እንዲሁ በአረብ ሀገር ማለት ነው ስራ እየሰራን ውሃ እንኳን እየጠማቸው ወይም ደግሞ እየጠማን አናስታውስም። እየጠማን በቃ ስራ ስራችን ስንል እንረሳለን ማለት ነው። በዛን ሰዓት ብዙ ነገራችን ኩላሊታችን ይደክማል። የውሃ ስንጠጣ ያው ውሃ ለጤና ለቆዳችን ጥራት ውሃ ግድ ነው፣ አስፈላጊ ነው። ለሰው ልጅ ውሃ አስፈላጊ ነው። የሰው ልጅ ያለ ውሃ ሊኖር አይችልም እና ማለት ነው። እና ምንድን ነው የምላችሁ ዳቦ ቆሎ ቆርጣችሁ አስቀምጣችሁ ልብስም ስተኩሱም ትንሽም እረፍት ስትኖራችሁም ያችን ቅጭ እያደረጋችሁ እውነቴን ነው በጣም ነው የምትጠጡት። በቃ ውሃ በጣም ነው የሚያጣጣው። አሁን ላይ ያው አየሩ ጥሩ አይደለም፣ በጣም ቀዝቃዛ ነው። እንደውም ይችን 2 ቀን ነው 3 ቀኑ አየሩ ደህና ነው፣ እየተስተካከለ ነው። ያው ቤት ቤቱ ውስጡ ቀዝቃዛ ነው እንጂ ውጩ ደህና ነው። ውጭ ላይ እንደዛ ወጣ ስል ግቢ ውስጥ ደህና ነው አየሩ ምንም አይልም። እና ውሃ በጣም ስለሚያጣጣ ነው እህቶቼ ዳቦ ቆሎ ቁረጡ። በጣም ቀላል ነው ደግሞ ዳቦ ቆሎ ለመቁረጥ ቀላል ነው። በፊት ላይ ማለት ነው እኔ እውነት ነው የምላችሁ በቀጫጭኑ እየቆረጥኩ ወገቤን ያመኝ ነበር የምቀመጥበት ከአንድ ሰዓት በላይ ስለምቀመጥ ማለት ነው ያመኛል። ወንበር ላይ ተቀምጬ መቁረጥ አልችልም። መሬት ላይ እንደዚህ ቁጭ ብዬ ፈርሻ ላይ ስቆርጥ ወገቤን ህመም ይሰማኛል። የምደገፈውም ግድግዳውን አልደገፍም ነበረ። አሁን ላይ ግን ማለት ነው ለምንድን ነው የማደቀው? እኔ ነኝ የምጠቀመው፣ እኔ ነኝ የምበላው ብዬ እንደዚህ ከፍ ከፍ ያለ ተለቅ ተለቅ እያደረግኩ ዳቦ ቆሎ መቁረጥ ጀመርኩ ማለት ነው። ጣዕሙ ያው ነው፣ ምንም የሚቀየረው ነገር የለም። እሳቱን ቀነስ አድርጋችሁ ፍርን ውስጥ ማብሰል ነው፣ መቁላት ነው፣ እያገላበጣችሁ ማለት ነው። ከፈዘጋ እያደረጋችሁ እያገለባበጣችሁ መልሳችሁ መክተት ነው። እና ይህ እንደምታዩት እንግዲህ ማለት ነው እንደዚህ አይነት color ነው ይዞ የወጣው። እውነቴን ነው የሚያምር color፣ ቆንጅዬ color። በዛ ላይ ደግሞ እንዴት ብዬ ልበላችሁ፣ እውነቴን ነው የምላችሁ በጣም ጣፋጭ፣ ጨው አለው፣ ስኳር አለ፣ ገር ነው። ዘይት እንዳትረሱ፣ ጨው እንዳትረሱ። አንድ የሆነ እንትን ረስቼ ማለት ነው ጨው ረስቼ ዳቦ ቆሎ እየቆረጥኩ ያረኩ መስሎኝ ስኳር አርጌ ጨውን ረስቻ ነው። እና ያ ዳቦ ቆሎ አላልቃለኝ። እንደውም ብዙ ነበር በዛን ሰዓት ደግሞ የቆላሁት ማለት ነው የቆረጥኩት። አላልቅ ብሎኝ በስንት መከራ ነው ያለቀው። ወላሂ ያለ ጨው ለካ እህል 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 አይልም። ምክንያቱም ጣዕም የለውም። በቃ እውነቴን ነው። ምነው ስኳሩን በረሳሁ ብዬ ነበረ። ጨውን ጨምሬ ስኳሩ በረሳሁት ብዬ ያልኩበትም ሰዓት ነበረ። እና እህቶቼ ጨው እንዳትረሱ ብዬ ነው የምመክራችሁ። ውሃ ያጣጣችኋል። ዘይት እንዳታሳንሱት። ዘይት ካሳነሳችሁት ድርቅ ይላል ስትበሉት እንትን ይላችኋል። ምንድነው ጠንካራ ዳቦ ቆሎ ይሆናልና ማለት ነው። እንዳይጠነክርባችሁ ዘይት አድርጉ። ዘይት መዳም ቤት ሞልቷን፣ ዱቄት ሞልቷን፣ ዱቄታችሁን ንፉት። እሺ፣ ስኳር አድርጉ፣ ጨው አድርጉ። በቃ እነኚህ ነገር ናቸው የሚያስፈልጉት። ኢንሻአላህ ከነገ ወዲያ ቆርጬ።